ሰላም ውድ የረሲፒ ቻናል ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን በጣም ለየት ያለ የምትወዱት አይነት የሾርባ አዘገጃጀት ይሆናል። እርግጠኛ ነኝ በጣም ትወዱታላችሁ። ሾርባውን ለማዘጋጀት እኔ የተለያዩ አትክልቶችን ተጠቅሜያለሁ። እዚህ ጋር እኔ ያሉኝ ነገሮች ብሮኮሊ፣ የአበባ ጎመን፣ ቀይ ሽንኩርት፣ ቲማቲም፣ celery፣ ካሮት፣ ዝኩኒ እና ነጭ ሽንኩርት አለኝ። የተጠቀምኳቸውን አትክልቶች ከታች እጽፍላችኋለሁ። እናንተ የምትወዱትን አይነት ያላችሁን አትክልት መጠቀም ትችላላችሁ። እዚህ ጋር የምታዩቸው አትክልቶች ታጥበው እና ተከትፈው ወይም ተቆራርጠው የተዘጋጁ ናቸው። ቲማቲሙን እኔ ሁለት ሁለት ቦታ ከፍዬዋለሁ። አለመክፈልም ትችላላችሁ። ሌሎቹን ነገሮች ሽንኩርቱንም እኔ እንደምታዩት በትላልቁ ሶስት ቦታ አራት ቦታ ከፍዬዋለሁ። ዝኩኒውንም እንደዛ ወፈር ወፈር አድርጌ ቆራርጨዋለሁ። ሁሉንም ነገሮች እናደርጋለን። የፈረንጅ ቃሪያም አድርጌያለሁ እዚህ ጋር፣ ብርቱካንና ቀይ የፈረንጅ ቃሪያ አድርጌበታለሁ። ከዛ አንድ ራስ ወይም አንድ ሙሉውን ነጭ ሽንኩርት ያስፈልገናል። ምንም ሳንልጠው ነው የምናደርገው። ከፈለጋችሁ አቧራ ምናምን ሊኖር ስለሚችል ከላይ ማጠብ ትችላላችሁ። ግን ከላይ እንቆርጠዋለን በቢላዋ። እዚህ ጋር ቅመማ ቅመሞች አደርግበታለሁ። ነጭ ሽንኩርት powder እና ቁንዶ በርበሬ፣ ጨው፣ እንደገና ደግሞ እናንተ ያጣፍጥልኛል የምትሉት ሌላ የምትጨምሩት ቅመሞች ካላችሁ መጨመር ትችላላችሁ። እኔ የቀይ ሽንኩርት powder ኡንም አድርጌበታለሁ፣ የነጭ ሽንኩርት powder፣ ቁንዶ በርበሬ እና የተለያዩ ቅመማ ቅመሞችን ማድረግ ትችላላችሁ እንደየፍላጎታችሁ። ከዚህ ውስጥ ግን ያው Italian ቅመም ያለ አይደለ፣ እሱንም ተጠቀሙ እና ከላይ ምን እናደርግበታለን? ዘይት። እኔ እዚህ ጋር spray ነበረኝ ዘይት የምናደርግበት፣ በሱ እያደረኩ ነው ያለሁት። ግን እንደዚህ ደግሞ ቀስ ብላችሁ ፈሰስ ማድረግ ትችላላችሁ። Olive oil ነው እኔ የተጠቀምኩት። Oven ኤን 350 ላይ እያሞኩት ነው ያለሁት። ከዛ ምንድን ነው የማደርገው፣ ለ30 ደቂቃ ለሚሆን ጊዜ oven ውስጥ በማድረግ አትክልቶቹን እጠብሰዋለሁ። እዚህ ጋር ደግሞ መጥበሻዬን አግልና ዘይት አደርጋለሁ። ዘይት ካደረኩ በኋላ እኔ ተቀምሞ የተዘጋጀ የዶሮ ስጋ አለኝ። እሱን እጠብሰዋለሁ። ያው አሁን የምጠቀመው የዶሮ ስጋ ለማዘጋጀው ሾርባ ይበቃኛል ብዬ የማስበውን ያህል ብቻ ነው። እና እንደምታዩት ስጋውን እጠብሰዋለሁ። ያው እኔ የተጠቀምኩት chicken breast የሚባለውን የዶሮ ስጋ ነው። እንደምታዩት ስትጠብሱ ቀስ ብላችሁ እሳቱን መካከለኛ ላይ አድርጋችሁ ብትጠብሱት መልካም ነው። ምክንያቱም እሳቱን በጣም ከፍተኛ ካደረጋችሁት ውስጡ ሳይበስል ላዩ ብቻ ሊበስል ይችላል። እዚህ ጋር ደግሞ በምንጠብስበት ጊዜ chicken ኑ መድረቅ የለበትም፣ እርጥበት ሊኖር ይገባል። ስለዚህ ከፈለጋችሁ ትንሽዬ የፈላ ውሃ ከላይ ጠብ አድርጉበት፣ መጥበሻ ላይ በጣም በትንሹ። እንደምታዩት አሁን በስሎልኛል። አትክልቶቹም ተጠብሰው ወጥቷል። አሁን ምንድን ነው የማደርገው? ወደ blender ውስጥ ሁሉንም አትክልቶች እጨምራለሁ። የአትክልቶቹ ሽታ ቃና በጣም ደስ ይላል። እዚህ ጋር እንዳልኳቸው Italian seasoning የሚባለውን ቅመም እንዳትረሱ።
እሱንም ታደርጉበታላችሁ። ቆንጆ ቃና እንዲኖረው ነው የሚያደርገው። ያው እዚህ ጋር ወደ መፍጫው ስታደርጉ እስኪቀዘቅዝ ጠብቃለሁ ምናምን የሚባል ነገር የለውም። ሲቀዘቅዝ ማድረግ ትችላላችሁ፣ ትኩሱንም ማድረግ ትችላላችሁ፣ ችግር የለውም። ነጭ ሽንኩርቱን እንደምታዩት ስትልጡት ያው በአንዴ በቀላሉ ይላጣል። ምክንያቱም እንዳልኳችሁ ከላይ እንቆርጠዋለን የተወሰነ ትንሽ ከላይ ከላይ። ስለዚህ በምንልጥበት ጊዜ በአንዴ ነጭ ሽንኩርቱን መላጥ እንችላለን። ምንም አያስቸግርም። እና እንደምታዩት ሁሉንም አትክልቶች ነጭ ሽንኩርቱን ጨምሮ ወደ blender ውስጥ አድርጌያለሁ። እዚህ ጋር ደግሞ ያው የዶሮ ስጋችን በስሏል፣ እንቆራርጠዋለን። እኔ በቀላሉ በማንኪያ ቆራርጬዋለሁ። ሌላ ነገር አላስፈለገኝም ስለበሰለ፣ ያው መብሰልም ስላለበት። እዚህ ጋር ደግሞ የድንብላል ቅጠል ያስፈልገናል። የድንብላል ቅጠል ወሳኝ ነው፣ ቃናውን ጥሩ ያደርግልናል። አሁን ምንድነው የምናደርገው? የፈላ ውሃ እንጨምራለን። እዚህ ጋር አንድ ማስተዋል ያለባችሁ ነገር ቢኖር እኔ የተጠቀምኩት blender ያው የ glass ነው ወይም ጠርሙስ ነው እና ስለዚህ ችግር የለም የፈላ ውሃ መጀመሪያ። ግን ፕላስቲክ ከሆነ በቀዘቀዘ ውሃ ወይም ብትጠቀሙ ጥሩ ነው ብዬ አስባለሁ። ምክንያቱም የፈላ ነገር በፕላስቲክ ላይ ማድረግ ለጤናም ጥሩ ስላይደለ ማለት ነው። ስለዚህ ሲቀዘቅዝ ወይም በቀዝቃዛ ውሃ መፍጨት ትችላላችሁ፣ እንደዛ ማድረግ ትችላላችሁ። የኔ glass ስለሆነ ችግር የለውም። በደንብ አድርገን እንፈጨዋለን። በደንብ አድርገን ልስልስ ያለ creamy እስኪሆን ድረስ ከፈጨነው በኋላ እዚህ ጋር ብረት ድስት ወይም የፈለጋችሁ ነገር መጠቀም ትችላላችሁ። እኔ መጥበሻ ነበረኝ፣ በሱ ነው የተጠቀምኩት። የፈጨነውን ሾርባ እንገለብጠዋለን። ከዛ ምንድን ነው ያደረኩት እኔ blender ኡ ላይ የቀረ ብዙ ስለነበረ በፈላ ውሃ እንደገና ለቅልቄ አድርጌበታለሁ። ምክንያቱም ውሃም ያስጨምረኝ ነበር። ወፈር ያለ ሆኗል፣ ግን ወፍራም እንዲሆን አልፈልግም። በቃ ቆንጆ መካከለኛ የሆነ ሾርባ እንዲሆን የፈለግኩት። እዚህ ጋር heavy whipping cream አለኝ። እሱን በትንሹ አደርግበታለሁ። አንድ ሁለት የሾርባ ማንኪያ የሚሆን እንጨምርበታለን። ጣዕሙን ልዩ ያደርግልናል። ይህ የሾርባ አሰራር እውነቴን ነው የምላችሁ ከታመማችሁ ፈውስ ይሰጣል። በተለይ ጉንፋን ከያዛችሁ ጥሩ የሾርባ አማራጭ ነው። እዚህ ጋር ደግሞ የጨመርኩት የገበታ ቅቤ ነው። እኔ የተጠቀምኩት ያው ጨው የሌለው የገበታ ቅቤ ነው። ግን ጨው ያለውን ብትጠቀሙ ችግር የለውም። ግን ያው እርግጠኛ መሆን ያለባችሁ ጨው እንዳይበዛ መጠንቀቅ አለባችሁ። ቅድምም ጨው ጨምረናል አትክልቶቹን በምንጠብስበት ጊዜ። አሁን እዚህ ጊዜ ላይ ጨውን ማስተካከል እንችላለን። ካነሰ መጨመር እንችላለን። እንደምታዩት ቅጥነቱ እኔ እንደዚህ እንዲሆን ነው የፈለግኩት፣ መካከለኛ እንዲሆንልኝ። አሁን ምንድን ነው የማደርገው? ከድንና እንዲንተከተክ አደርገዋለሁ። ልክ አረፋ ሲከት ወይም በደንብ በጥሩ ሁኔታ ከተንተከተከልኝ በኋላ እሳቱን ሙሉ ለሙሉ ነው የማጠፋው። ምክንያቱም የበሰለ ነገር ነው እዚህ ጋር እንደገና እያንተከተኩት ያለሁት። ለምንድን ነው ያንን ያደረኩት? ጥሩ ጣዕም እንዲያመጣ ነው እንጂ ከፈለጋችሁ ያው የበሰለ ነው፣ በፈላ ውሃ ነው እንደገና የፈጨ ነው። ስለዚህ ምን ማድረግ ትችላላችሁ? ከፈለጋችሁ በቀጥታ መመገብም ትችላላችሁ። እንደኔ እንደገና ማንተክተክ ላይጠበቅባችሁ ይችላል። ግን እኔ ይበልጥ ቆንጆ ጣዕም እንዲኖረው ስለፈለግኩ ነው እንደዚህ ያደረኩት። እንዴት እንደሚጥም ልነግራችሁ አልችልም። እና የትላልቅ ሬስቶራንቶች ስታንዳርድ የጠበቀ የሾርባ አዘገጃጀት ነው። በዚህ መልኩ ስንቶቻችሁ ታውቁታላችሁ እንደዚህ እንደሚሰራ? እስኪ አሳውቁኝ። እውነቴን ነው የምላችሁ ጣዕሙ በጣም ልዩ የሆነ ጣዕም ነው ያለው። እንደገና ደግሞ ምግብ አልበላ ላላቸው ሰዎች በጣም ፈውስ ይሰጣል። ቀለል ብሎ ልንመገበው የምንችለው ነው። ያው chicken ስላለው ጥሩ ነው። ግን chicken ኑን ወይም የዶሮ ስጋውን ሳታደርጉ መጠቀም ትችላላችሁ እንደየፍላጎታችሁ እና በዚህ መልኩ ሾርባ ይዘጋጃል ማለት ነው። እናንተም ሰርታችሁ ሞክሩት። ስለተከታተላችሁ እጅግ በጣም አመሰግናለሁ። Like፣ share፣ comment ማድረጋችሁን እንዲሁም subscribe ማድረጋችሁን እንዳትረሱ በጣም በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።